ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ እነሆ የሃሩን ቲዩብን ልዩ ዜና ይዘንላችሁም ቀርበናል። የእስራኤል ሚኒስትር ቢን ሰልማንን ጋበዙ ይለናል ያገኘነው መረጃ። የእስራኤል intelligence ሚኒስትር የእስራኤል ካትዝ የሳውዲውን አልጋ ወራሽ እስራኤልን እንዲጎበኙ ጥሪ ያቀረቡላቸው ለሳውዲ የዜና ዘገባ ቃለመጠይቅ ሲሰጡ ተናግረዋል ያለው ሀሬትዝ የተባለው የእስራኤል ጋዜጣ ነበር። ካትዝ ለእስራኤል ዴይሊ ጋዜጣ መናገራቸውንና ቢን ሰልማንን መጋበዛቸውን ረቡዕ ዕለት መሰረቱን እንግሊዝ ላደረገው ለኢንዲፔንደንት ኒውስ website ባደረጉት ቃለ መጠይቅ ላይ መግለጻቸውን ጋዜጣው ጠቅሷል። ካትዝ በቃለ መጠይቁ ላይ ሳውዲ አረቢያ የአረቡ ዓለም መሪና በፓለስታይኖችና በእስራኤል መሃል ለሚደረጉ የሰላም ውይይቶች ወሳኝ ሚና አላቸው ሲሉ ገልጸዋል። በተጨማሪም ባለፈው ወር የእስራኤል ኮሚኒኬሽን ሚኒስትር አዮብ ካራ የሳውዲውን ሙፍቲ አብዱልአዚዝ አልሼክን እስራኤል እንዲጎበኙ መጋበዛቸው የሚታወስ ሲሆን፣ የእስራኤል Chief of Staff ጋዲ ኢዝኔኮት ደግሞ ለኢላፍ በሰጡት ቃለ መጠይቅ እስራኤል ኢራን በተመለከተ ለሳውዲ አረቢያ በቂ information ልታቀብላቸው እንደምትችል ተናግረው ነበረ። ሳውዲ ግልጽ የሆነ ዲፕሎማሲያዊ ግንኙነት ከእስራኤል ጋር ባትመሰርትም በሁለቱም መሃል የመፈላለግ ሂደቱ ጎልቶ እየወጣና እያሳበቀባቸው ነው የሚሉ ብዙዎች ሲሆኑ፣ ምናልባትም በቅርቡ ይፋ ያወጡታል ተብሎም ይጠበቃል። ካትዝ ሳኡዲ ከኢራንና ሂዝቡላህ ከሁቲ አማጽያን ራሷን ለመጠበቅ እስራኤልን እንደ አማራጭ እንድትጠቀም ሳውዲን በተለያዩ ስልቶች ከማባበል ጀምሮ በፓለስታይን ጉዳይ በታሪኳ ለዘብተኛ አቋም እንድትይዝ መገፋቷንም ይገልጻሉ። ስለ ሂዝቡላህና ኢራንም ሲናገሩ ሂዝቡላህ መተናኮሱን ካላቆመና በኢራን እየተረዳ ድንበራችንን የሚዳፈር ከሆነ በምንወስደው እርምጃ ሊባኖስን ወደ ድንጋይ ዘመን እንመልሳታለን ሲሉ ዝተዋል። ሂዝቡላህ አለኝ በሚለው ሚሳኤል ተማምኖ አንዳች ጉዳት ቢያደርስ መላው ሊባኖስን target ያደረገ አጸፋ እንደሚወስዱም ካትዝ ተናግረዋል። ያገኘነው ልዩ ዜና ይህን ይመስላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።